ሰላም ጤና ይስጥልኝ። እኔ አንዋር ኡመር እባላለሁ እና ይህ የእንግሊዘኛ መለማመጃ ቻናል ነው ማለት ነው። ለጀማሪዎችም ከዚህ በፊትም የተወሰነ ደረጃ ለተማሩ ሰዎች ማለት ነው። ምክንያቱም ብዙ ጊዜ ብንማርም እንግሊዘኛ ስለማንለማመደው መናገር ይከብደናል ማለት ነው። ብዙዎቻችን ብዙ እንግሊዘኛ እናውቃለን፣ በጣም በርካታ ቃላት እናውቃለን፣ ግን ስለማንለማመደው መናገሩ ይከብደናል ማለት ነው። ስለዚህ ይህ ቻናል እንግሊዘኛ ንግግር የምንለማመድበት ነው፣ ያለ ፍርሃት ማለት ነው። ቋንቋ ነው። የተለያየ ስህተት ልንሰራ እንችላለን። እንኳን ቋንቋ ማንኛውንም ነገር ስንማር ስህተት እየሰራን ነው። ካልተሳሳትን ክህሎታችን አይዳብርም ማለት ነው። እና ቋንቋ መሳሳት ደግሞ ምንም ችግር የለውም፣ ምንም ዕዳ አያመጣም፣ አያስጠይቅም፣ አያስኮንንም። ስለዚህ ጀማሪዎች ነን ሁላችንም፣ መፍራት አያስፈልግም። በዚህ ቻናል በዛ መልኩ ነው እንግሊዘኛን የምንማረው። ስለዚህ live እየገባን ነው የምንማረው። Live እንገባለን፣ የተለያዩ ጥያቄዎችን እንጠያየቃለን። Live ስንገባ ሁላችንም ጥያቄ ለመመለስም ለመጠየቅም ይመቸናል ማለት ነው። Conversation ም እንማራለን። Conversation ማለት የተለያዩ dialogue ኦችን፣ የተለያዩ ንግግሮችን እየመረጥን፣ ለምሳሌ ስለ airport ሊሆን ይችላል፣ ስለ ምግብ ቤት እንግሊዘኛ፣ ስለ ተለያዩ ጤና ጣቢያዎችም ወደ ፖሊስ ጣቢያም ሆነ ምን ጣቢያም ሆነ ባስ ጣቢያም ሆነ ስለዛ dialogue እንመርጣለን፣ ንግግር። ከዛ ሁለት ሁለት እየሆንን፣ ሁለት ሁለት እየሆን በ live Zoom ላይ እንማማራለን ማለት ነው። ሁለት ሁለት እየሆንን ነው practice የምናደርገው። ለምሳሌ አንደኛችን አንደኛውን መስመር እንላለን፣ አንደኛችን አንደኛውን መስመር፣ በዛ መልኩ ነው ቋንቋችን መዳበር የሚችለው። ስለዚህ ይህን ቻናል እንግሊዘኛ መለማመጃ ይላል። ይህንን channel subscribe አድርጉ። Live መግባት የምንችለው at least 30 subscriber ሲኖረን ነው። ስለዚህ እዛው እንገናኝ።